ሲመጣ አባቴን ያስጨንቅብኛል እና የሚሳደበው ስድብ ለጆሮ ይደብረኛል።
ገና አምጪ ብሎ ከመስኮት ነው እያንኳኳ የሚመጣው።
በዚህ ሲመጣ በደጅ በኩል
እሷ ደግሞ ተኝታ ውይ አባቴን ሊያስጨንቀው ነው በቃ ውሽ ትላለች። በቃ ጆሮዋን ነው የምትይዘው።
እኔ ችግር የለውም ግን ወንድሜ ይርበዋል እና እማዬ ምግብ ይላታል። የዛ ሰዓት ሻይ አፍልታ ትሰጠዋለች። ግን ትምህርት ቤት እና ጫማ ምናምን ሲሆን ለምንድን ነው ሁሌም ጫማ የምታደርጊው ምናምን እያሉ ያሳቁብኛል።
በቃ ለልጆቹ ዳቦ ቺፕስ ሲገባ አባዬ ባቦ ትላለች። ይህም ሲመጣ አባዬ ዳቦ ይዛል ይላል። ካገኘ ይዞ ይመጣል፣ ካላገኘ ደግሞ በቃ ዝም ብለን እንተኛለን። ሻይ ባዶ ሻይ አፍልተን ጠጥተን እንተኛለን።
እንደነገሩክ ነው። ከግቢ ነው እየተሳደበ በሰው ፊት ለፊት ምናምን ኪራይ አምጡ የነፃ መኖር የለም ነው የምትባለው። እቃዋን ሽጣ ልጅ ትሰጥሃለች። እንደውም ሽማግሌ ልከን ነው ይሄን ሰሞን።
ወንድሜ በየቤቱ እየሄደ ፊልም ሲያይ
አይዞሽ አይዞሽ፣ ቆይ አታልቅሽ።
ማሪ ልጅ ናት። ስነ ልቦና እንደነገረችክ አንድ ጫማ ለብሳ ስትሄድ የለበሽ እያሏት ምናምን
ከአመት አመት
ጫማ ትቀይሪ ምናምን። ከዛ በፊት ከማንም ቤተሰብ በላይ ጥሩ ሁኔታ የሚኖሩ ነበር።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያ ነው። ዛሬ እዚህ አንድ አዲስ አበባ ውስጥ ከሚገኙ ሰፈሮች መካከል እዚህ 13 በተለምዶ ኢየሱስ ገዳም የሚባለው አካባቢ ነው ያለ ነው። እንደዚሁ በሰው በሰው እስኪ የአንድ ቤተሰብ ህይወትና ኑረት ኑና ተመልከቱልን ተብለን የመጣ ነው። የእነዚህም ቤተሰቦች ኑረት ህይወት ምን ይመስላል የሚለውን ነገር እንመለከት ነው የመጣ ነው። እናት አለች እዚህ ጋር፣ እንደገና ሌላ አንድ ልጅ አለ፣ ሶስት ልጆች አሉ፣ ባለቤቷም አለ። በህይወት መካከል የገጠማቸውን ጉዳይ ሊያዋዩን ሊያማክሩን ነው እዚህ የተገኘ ነው እና እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ የዚህም ቤተሰብ የህይወት መልክ እንድትመለከቱ ከወዲሁ እንጋብዛለን። አብራችሁን ስለምትቆዩ እጅግ በጣም ከልብ አድርገን ነው የምናመሰግነው። ክበሩልን። እንዴት ነሽ? እንዴት ናችሁ? ያው ከእናንተ ጉዳይ ጋር ተያይዞ እንግዲህ እንደዚህ በወዳጅ ነው በሰው በሰው ሰምተን የመጣ ነው እና እንደዚህ ልጆች ይዘው ቤተሰብ ይዘው ችግር ገጥሟቸው ነው ተብለን የመጣ ነው እና ምንድን ነው የገጠማቸው ነገር? ከዛ በፊት ግን እስኪ አስተዋውቂልን እንዳለ ሁሉንም ራስሽን ጨምረሽ።
እሺ፣ እግዚአብሔር ይመስገን። አዳነች አወቀ እባላለሁ ስሜ። ሶስት ልጆች አሉ። ባለቤቴም ያው ይሰራ ነበረ። ከዛ በስራ ምክንያት ያው ስራውን ሲያቆም የቤቴን እቃ እንዳለ ሽጬ የቤት ኪራይ ያደረኩት። ጎዳና ልወድቅ ስል ያው ጎረቤት እኔ እደውልልሻለሁ ምናምን ብለውኝ ያው ደወሉልኝ። አሁን እንዳለ የቤቴን እቃ ያው ቲቪው የልጆቼን አይን አውጥቼ ሽጬ በልጆቼ በየሰው ቤት ነው የሚያዩት እና እቃ እንትኑም እየመጣ የቤት ኪራይ ከመስኮት ነው የሚጀምረው አምጪ እያለ ማለት ነው። ባለቤቴም ያው በቃ እናንተን አላይም እያለ ጠዋት ወጥቶ ማታ ነው የሚገባው። ካገኘ ይዞ ይመጣል፣ ካጣም ሻይም አፍልተን እንተኛለን። በቃ እሱ ከጎረቤት ነው ምግብ የምንበላው።
ምንድን ነው እስኪ የሆነው ነገር ምንድን ነው? ምን ነበር የሚሰራው እሱ?
እሱም ያው ጫኝና ወራጅ ነበር የሚሰራው።
የት?
እዛ ሰንጋተራ የሚባለው።
ሰንጋተራ እዚህ?
አዎ።
እሺ።
ከዛ ሲያቆም በቃ የምንበላውም የምንጠጣውም ስናጣ የቤት ኪራይም ስናጣ ያው እንዳልኩ የቤቴን እቃ እንዳለ ፍሪጅም ምንም ነበር እንዳለ አውጥቼ ሽጬዋለሁ።
ሙሉ እቃ ነበራችሁ?
ሙሉ እቃ ነበር። ቲቪው እንደምታየው
ይሄ ገመዱ የቲቪ ዲሹ ነው።
እና ያው ጎዳና ልወድቅ ስል እቺ የደረሰች ልጅ አለች እንዴ ብዬ እነሱስ ችግር የለውም ግን እቺ የደረሰች ልጅ ምን አደርጋታለሁ ብዬ ጎረቤት ነው እንትን ያለኝ እና በቃ እናንተ ጋር መጣሁ።
ትሰሪ ነበር እንዴ አንቺ? አንቺም ስራ ትሰሪ ነበር?
እኔም ያው ወረቀት ኪስ ወረቀት ሰራ ነበረ። ገቢ የለኝም። 50 ብር 100 ብር አገኘው ለቤት ውጭ ነበር።
እሱ የሚያግዘኝ ያው የቤት ኪራይ ነበረ። የቤት ኪራይ ያው ስናጣ በቃ ጎዳና ልንወድቅ ስንል የጎረቤት እስኪ እደውልልሻለሁ ምናምን ብሎኝ ደነቀ። ለዛ ነው።
ቆይ እሱስ ምን ያህል ጊዜ ነው አሁን ስራ ካቆመ?
ያው ማለት እሱም ሲያቆም ያው በቃ የቤት እቃ እያወጣሁ መሸጥ ጀመርኩኝ። በቃ በመጨረሻ ሰዓት ጎረቤት ሂጄ በቃ እቃዬን አስቀምጡልኝ ምናምን እያልኩኝ ልጆቼን ይዤ በረንዳ ልወድቅ ነው እያልኩኝ ነበረ።
ከዛ በፊት ኑሯቸው እንዴት ነበረ? ህይወት እንዴት ነበረ?
ኑሯችን ደህና ነበረ።
መቼ ነው ትዳር ያዛችሁት?
ያዝነው እኔ በ14 አመቴ ነው ያገባሁት። እሱም የመጀመሪያ ባለቤቴ ነው። ያው እሷን ነው የወለድኩት የመጀመሪያ ልጄ። ሁለተኛም ልጄ እሱ ነው። ሶስተኛም ያው የምታያት ናት። አብረን እየኖረን ያው እሱም ጫኝና ወራጅ ነው የሚሰራ። ያው ያለንን እየተጋገዝን እንሰራ ነበረ። እሱም ስራ ሲያጣ እኔም ወረቀቱን እንትን ነበረ ቃል ሆናለን ቃል እንለያይ ነበረ።
ወደ የቤት ለመሄድ ነበር ያሰባችሁት? ወደ የቤት ብቻችሁ ለመሄድ ነበር ያሰባችሁት?
ማለት በቃ እኔ እንደውም ወየጎዳናው ላድር ነበረ ያሰብኩት።
ቤተሰቦች የሉም እንደዚህ?
ቤተሰቦቼም ያው ቢኖሩም እናቴ አይነ ስውር ናት እና ያው ትንሽ ቤት ነው የምትኖረው። ልጆች አሉ በዛ ላይ እንትን አልልም ብዬ ከእሷ ጋርም አልኖርም ብዬ በቃ ጎዳና ልወድቅ ነበረ።
ስንት ብር ነው የምትከፍሉት አሁን ለዚህ ቤት?
7,000 ብር ነው የምከፍለው።
7,000 ብር። የትምህርት ቤት አለ?
አይ የትምህርት ቤት መንግስት ነው የሚከፍልልኝ። እዛው ይበላሉ፣ እዛው ይጠጣሉ።
እንደዛም ሆኖ ነው ህይወት የከበደው። እንደዛም ሆኖ ነው ህይወት የከበደው።
አዎ ምንም የለም።
አሁን ምንም ምንም ነገር ነው የማይሰራው እሱ።
ያው የሚበላ የሚታመስ አሁን እንደውም ሻይ በዳቦ አብልቻቸው ከጎረቤት ነው አምጥቼ ያበላኋቸው።
ህይወት ደህና ነበር መጀመሪያ።
ህይወት ገና ደህና ነበር፣ ደህና ህይወት ነበር የምኖረው። ግን በቃ ያው ከስራ እሱም ስራ ሲያቆም እኔም ደግሞ ያ 100 ብርም 10 ብርም 50 ብርም ነው የማገኘው። ለእለት ለእለት ወጪ ነበረ የማግዘው። እሱም አልሆነልኝም በቃ አቃተኝ።
ከዛ ወረቀቱ ስራ ጠፋ።
ስራ ጠፋ በቃ ወረቀቱም ገበያም የለውም።
ባለ ስንት ነበር የምትሰሪው?
ይሄ ትናንሹን ወረቀት ትናንሹን
የለወዝች ትንሿ። ይሄ ትላልቁ የግማሽ ምናምን አልሞከርሽም መርካቶ ለመስጠት?
እሱን አልሞከርኩም። ያው እየዞርኩኝ ተሸክሜ ነው እንትን የምለው በቃ በዛ ላይ ገበያ የለም። አቆምኩት። የሚበላውስ የሚጠጣውስ ከጎረቤት ትበላለህ። የቤት ኪራይ አለ። ምን ላደርጋችኋለሁ እነዚህ ልጆች።
ስንት ወር አለባቸው?
አሁን ያው የሚመጣው 2 ወር ነው ያለብኝ። ገና አምጪ ብሎ ከመስኮት ነው እያንኳኳ የሚመጣው።
በዚህ ሲመጣ በደጅ በኩል
እሷ ደግሞ ተኝታ ውይ አባቴ ሊያስጨንቀው ነው በቃ ውሽ ትላለች። በቃ ጆሮዋን ነው የምትይዘው እና የሚናገረው ነገር በጣም ያስጠላል። አከራዩ እንኳን አከራዩ በጣም ነው የሚያስጠላው ሲናገር።
ይናገራል፣
ሰው አለ የለም አይልም ሲያዋርድክ
ይሳደባል። እንዴ ይሳደባል።
ይሳደባል። እነሱም ያውቁታል ጎረቤቶቼ። እና ሰርቼ የምገባው የምሰራበት ካገኘሁ እሰራለሁ ለልጆቼ ስል።
ምንም አይነት ስራ ነው።
አሁን የዛሬ ወር በጣም ነው የሚያስጠላው። ሰው ነው እንደውም አዋጥቶልኝ የከፈለ ከመስኮት ነው 12 ሰዓት ነው ይላል እያንኳኳ የመጣው
ቲቪ ፍሪጅ እንዳለ ሸጣችሁ።
እንዳለ ነበረኝ።
ስንት ኢንች ቲቪ ነበረሽ?
40 ኢንች ነበረኝ። TV stand ነበረኝ። የቤቱን እቃ በቃ እንዳለ ሸጡት።
ለቤት ክራይ የሚበላስ?
የቤት ኪራይ ነው።
አይዞሽ አይዞሽ፣ እሺ ያልፋል። ችግር መከራ ያልፋል። ይኸውልሽ በጣም ከእናንተ በባሰ በጣም በባሰ ችግር ውስጥ ያሉ አሉ። እሺ በዛ ላይ በሽተኛ ልጅ ይዘው ማለት ነው። ልጆች ጤነኞች ናቸው አይደል? አንዳንድ ጊዜ የከፋ ነገር ሲመጣ ከኛም የባሰ አለ ብሎ ማሰብ ተገቢ ነው። እሺ እነዚህ ልጆች ወጥተው ይሮጣሉ፣ ይጫወታሉ አይደለም? በጣም በሽተኛ ልጆች ያሏቸው አሉ። እሺ እኛ ፕሮግራም ስንሰራ 3 ወይ 4 ልጅ አራቱም ታማሚ ልጆች ያሏቸው ሰዎች ገጥመውን ያውቃሉ። እሺ አንዳንድ ጊዜ መጽናናት ተገቢ ነው። እግዚአብሔር እንግዲህ የተሻለ ቀን ሊያመጣ ይሆናል። እሺ እንጂ የዛሬ ፈተና ይረብሻል አውቃለሁ። እኔ አሁን በእናንተ ቦታ ሆኜ ሳስበው እየጨነቀኝ ነው በጣም አይደለ? ያስጨንቃል። አሁን እንቅልፍ ይነሳል በሰው ቤት መሆን።
አሁን እሱ ወጥቶ ነው ለስራ?
ያው በቃ ለልጆቹ ዳቦ ቺፕስ ሲገባ አባዬ ባቦ ትላለች። ይህም ሲመጣ አባዬ ዳቦ ይዛል ይላል። ካገኘ ይዞ ይመጣል፣ ካላገኘ ደግሞ በቃ ዝም ብለን እንተኛለን። ሻይ ባዶ ሻይ አፍልተን ጠጥተን እንተኛለን። ቢያንስ ይሄ ነበር የሚያስቸግረኝ። ይሄ አሁን ደህና ነው። ያስለመዳቸው ነገር ስላለ።
ምን ያስለምዷቸዋል?
ያው በቃ ሁሉም ነገር ያው እሱ ይነግራል፣ እኔ ባልነግርህ።
ሲመጣ ባዶ እጁን አይመጣም።
ባዶ እጁን ይዞ አይመጣም። ያው ስራውን ሲያቆም ከፈለገ ያው ይዞት ይመጣል። ዳቦ አንድም ካለው ይዞት ይመጣል። ልክ ሲገባ አባዬ ባቢ ባቢ ነው የምትለው።
እሺ፣ እንዴት ነሽ?
እግዚአብሔር ይመስገን።
እስቲ እንተዋወቅ። ስምሽ ማን ነው?
ስሜ ጽዮን ባዩ ይባላል። ጽዮን ባዩ።
ጽዮን ባዩ። ስንት ዓመትሽ ነው?
15።
15። ስንተኛ ክፍል ነሽ?
8።
የት ነው የምትማሪው?
አለም።
አለማያ።
አለም ማለት ኮካ።
ኦ እሺ፣ እሺ። አዎ። ስታድጊ ምንድን ነው መሆን የምትፈልጊው?
አርክቴክት።
አርክቴክት። ለምንድን ነው ያለቀስሽው? ማማ ስታለቅስ ነው? እስኪ ንገሪኝ፣ ምንድን ነው እስኪ ህይወታችሁ ምን ይመስላል? ያለባችሁ ችግር ምንድን ነው?
የቤት ኪራይ ሲመጣ አባቴን ያስጨንቅብኛል እና የሚሳደበው ስድብ ለጆሮ ይደብረኛል።
ይሳደባል እናንተ እየሰማችሁ?
አባቴን ይናገረዋል።
ምንድን ነው የሚለው ሲመጣ?
ብሩን ካላመጣችሁ አባራችኋለሁ ምናምን ይለናል። አባዬን ሲናገር እኔ ይከፋኛል። ወንድሜ በየቤቱ እየሄደ ፊልም ሲያይ
አይዞሽ አይዞሽ፣ ቆይ አታልቅሽ።
እና ሰው ሲደጋገምበት ደግሞ ይደብረዋል። ወንድሜ ሲናገርብኝ ይደብረኛል።
ምን ይሉታል? እሱ ትንሹን
አዎ።
ምን ይሉታል?
ወይ በሩ ይዘጉበታል፣ ወይ ውጣ ይሉታል።
አሁን ቲቪ ምናምን ጎረቤት ነው የምታዩት? በፊት ምንድን ነበር ማየት የምትወጂው ፕሮግራም?
ኢቢኤስ።
ኢቢኤስ። አሁን ከቤት ክራይ ውጪ ሌላው ችግር ምንድን ነው ቤት ውስጥ ያለው? ከቤት ክራይም ውጪ፣ ከቤት ክራይ ውጪ የሚበላ ልብስ ምናምንስ?
ልብስ ምንም አይደለም። የሚበላ ይጠጣል። እኔ ችግር የለውም፣ ግን ወንድሜ ይርበዋል እና እማዬ ምግብ ይላታል። የዛ ሰዓት ሻይ አፍልታ ትሰጠዋለች።
እንጂ ልብስ ምናምን ችግር የለም። በቃ የሚበላ የቤት ክራይ አይደለ?
ኧረ እኔ ያገኘሁትን ልብስ ነው የምለብሰው።
ዋናው ደግሞ እሱ ነው።
ግን ትምህርት ቤት እና ጫማ ምናምን ሲሆን ለምንድን ነው ሁሌም ጫማ የምታደርጊው ምናምን እያሉ ያሳቁብኛል።
አንድ አይነት ጫማ ነው የምታደርጊው?
አንድ ጫማ ነው ያለኝ፣ አንድ ጫማ ነው የምለብሰው።
ሁሌ እሱን ለምንድን ነው የምታደርጊው ይልሻል?
አይገዛልሽም እንዴ?
አሁን ወደ 8 አልፈሽ ነው? ሚኒስትሪ ተፈታኝ ነሽ አሁን የሚቀጥለው አመት አይደለ? ትምህርት ላይ እንዴት ነሽ?
አይ ከ1 እስከ 10 የምወጣው ልጅ 30።
እውነትሽን ነው?
እግዚአብሔር።
ከመቼ ጀምሮ ነው እንደዛ የሆንሽው?
ያው በቃ የሚበላ ጠጣ። የቤት ኪራይ እናቴን ያስጨንቅብኛል፣ እኔም እጨነቃለሁ። ትምህርት ማጥናት ምናምን የለም።
ማማን ታግዣት ነበር ስራ? አይዟችሁ እሺ፣ ይሄ ችግር ያልፋል። ግን አሁን ይሄንን ፕሮግራም የሚመለከቱ ሰዎች አሉ። ምን እንዲያግዙሽ፣ ምን እንዲያደርጉላችሁ ነው የምትፈልጊው?
የቤት ኪራይ እንዲከፍሉልኝ፣ ከቻሉ ደግሞ ለወንድሜ ቴሌቪዥን እንዲገዙለት።
መቼ ነው የተሸጠው ቴሌቪዥናችሁ?
አሁን የቤት ያስጨነቃቸው ባለፈው ሸጠውት ከፈሉት። የአሁኑ ራሱ ጎረቤት ነው የከፈለኝ።
ከነ ዲሹ ነው የተሸጠው? ከነ receiver ኡ? Receiver ኡስ?
ማለት ዲሹ።
ዲሹ እሱም ተሸጠ።
TV stand ኡ፣ ፍሪጁ፣ ሁሉ ነገር እኛ ብቻ ነው የቀረው።
አይዞሽ፣ እሺ፣ አይዟችሁ። እስቲ እኮ ንገሪልን አሁን ይሄንን ፕሮግራም የሚያዩ ሰዎች አሉ፣ በተለያየ ዓለም በተለያየ ሀገር ያሉ አሉ። እሺ፣ ምን እንዲያደርጉላችሁ ነው የምትፈልጊው? የምትፈልጊውን ነገር ንገሪያቸው።
ለማየ የስራ እድል እንዲሰጧት። እሷ ምንም ነገር ቢሆን አትንቅም፣ ትሰራለች እኛን ለማሳደግ። እና ለእናቴ የስራ እድል ቢፈጥሩላት ደስ ይለኛል።
መልካም ጎበዝ። እሺ፣ አይዞሽ፣ በርቺ። እሺ፣ እንዴት ነህ? ስምሽ ማን ነው? ስንት ዓመትህ ነው? ለምንድን ነው ያለቀስከው? ባሮክ፣ ለምንድን ነው ያለቀስሽው? ስንት ክፍል ነህ? እሺ፣ አይዞህ አይዞህ፣ ና ተነፍ። ስንት ክፍል ነህ? የት ነው የምትማረው? ካራማራ። ምንድን ነው መሆን የምትፈልገው ስታድግ? ቀና በል እሺ፣ ቀና ብለህ አውራኝ። ምንድን ነው መሆን የምትፈልገው? ለምንድን ነው ያለቀስከው? ቲቪያችሁ ስለተሸጠ? ንገረኛ። ለምንድን ነው ያለቀስከው? አባ ለምንድን ነው? ምን ሆንክ? እሺ መዝሙር ትችላለህ? አረ ዘምርልኝ። ምንም አትችልም መዝሙር? ትምህርት ቤት አትዘምርም እንዴ? ንገረኝ። እሺ ምንድን ነው የምትፈልገው? አሁን እዚህ አሁን ሰዎች እያዩ ነው። ምንድን ነው የምትፈልገው ነገር? አባ ንጉስ፣ ምንድን ነው የምትፈልጊው ነገር? የሚሰማሽን ነገር ይህንን ፕሮግራም ለሚያዩ ሰዎች ትነግሪልናለሽ። ያው ልጅ አይረዳም አይደል? ምግብ እያለ ያስጨንቅሻል አይደል? እንዴት ነው እስቲ ንገሪኝ።
ያው ምግብ ጎረቤትም ሄጄ ሽንኩርትም ቲማቲምም እዚህ ጋር አምጥቼ ጠባብሼ አበላቸዋለሁ። ያው እግዚአብሔር ይስጣት እስከነ ባለቤቷ ሰርታ አትለየኝም። ይዘሽ ሂጂ ለልጆቿ እያለች አምጥቼ ማበላቸዋለሁ። እግዚአብሔር ይስጣቸው ጎረቤቶቼ። እውነት እኔ እንጃ። እኔ ኑሮ ከብዶኛል በጣም።
አይዞሽ።
እኔ ለዚች ልጅ
አሁን እንደው እድሉ ቢገኝ ምንድን ነው መስራት የምታስቢው ሌላ?
ያገኘሁትን እሰራለሁ። ቡና ሻይ ተከራይቼ እሰራለሁ።
አሁን እንደ ቡና ሻይ ምናምን ልጀምር ብትይ እዚህ አካባቢ ያሰሩሻል? ስራ አለ
ያው ስራም ባይኖርም ሞክረህ ብትገባም ለልጆች ከአንድ ዳቦ ይዘህ ብትገባ ትልቅ ነገር ነው።
አይደል? እንደው አሁን የሆነ ነገር ለምሳሌ ወይ ቡና ወይ ሻይ ወይ የሆነ ነገር ልስራ ልሞክር ብትይ እንደው ምን ያህል ካፒታል ነው የሚያስፈልግ የሚመስልሽ? እንደው ምን ያህል ብር ብታገኝ የምትሰሪ ይመስልሻል?
እንጃ ያው
ዝም ብሎ ቡናም ሻይም።
ቡናም ሻይም ይሁን ሱቅም ተከራይቼ የሆነች ነገር ምግብም ቁርስም ብሰራ ደስ ይለኛል።
መልካም፣ አይዞሽ። እሺ፣ እስቲ ይሄን ፕሮግራም ለሚያዩ ሰዎች ንገሪያቸው የምትፈልጊውን ነገር፣ ምንድን ነው እንዲያግዙሽ የምትፈልጊው ነገር?
አንደኛ ያው ስራ ቢያደርጉልኝ ደስ ይለኛል። ስራ ማለት ቡናና ሻይ ብሸጥ የሆነች ነገር ከፍቼ የሆነች ምግብም ቡናም ሻይም ሸጥኩኝ እንትን ቢያደርጉልኝ ደስ ይለኛል። አንደኛ የልጆች አይን ሸጥቻለሁ። ለእነሱ ሲል በየሰው ቤት ነው የሚያዩት።
ቢያደርጉልኝ ደስ ይለኛል።
ቴሌቪዥኑን?
አዎ። አንደኛ እሱ ነው። በቃ ለልጆቼ የቤት ኪራይ ነው።
መልካም፣ አይዟችሁ። እሺ፣ እግዚአብሔር ያውቃል። ቅድም እንዳልኩሽ ነው። አንዳንድ ጊዜ ዝቅ ብሎ ማየት ተገቢ ነው። ደግ ጎረቤት አለ። ጎረቤት የሌለበት ታማሚ ልጅ ያላቸው የሚያነሳ የሚጥል ጎንበስ ቀና የሚያደርጋቸው የተደፋ የሚያቀናላቸው ሰዎች ያጡ ብዙ አሉ። እሺ፣ ቢያንስ ሄደው ሮጠው ተጫውተው ምናምን ይመጣሉ። መራብ ቀላል ነገር ነው እያልኩ አይደለም፣ እሱም ከባድ ነው። እሺ፣ በጤና መሆናችሁም በራሱ አንድ ነገር ነው። ሌላው ምለው ግን ጤንነታችሁንም ጠብቁ። በጣም stressful ስትሆኑ ደግሞ ሌላም ችግር ነው የሚመጣው። እሺ፣ እሺ። አዎ፣ ግን በእርግጠኝነት ግን ጎዳና አትወጡም። እሱን ነው የምነግርሽ። ጎዳና አትወጡም። እግዚአብሔር ከፈቀደ መልሰን እንገናኛለን። እሺ፣ አይዟችሁ፣ በርቱ። ያልፋል ይሄ ቀን። እንደ ታሪክ ደግሞ የሆነ ቀን ቁጭ ብለን የምናወራው ይሆናል። እሺ፣ እንደ ታሪክ የምናወራው ይሆናል። ሌላ ማለት የምትፈልጊው ነገር ካለ ደስ ያለሽን ማለት ትችያለሽ።
ስራ ነው።
ስራ ነው የምትፈልጊው። አንድና ማንኛውም ስራ ትሰሪያለሽ። የቲቪው እንትን ብሎሻል አይደል?
በጣም ልጆቼ በጣም ተጨንቀው
ጎረቤት ይሄዳሉ። አይዞሽ በቃ አይዞሽ።
የሰው ፊት ማየት በጣም ይከብዳል። ይጡታ ይጡታ ሲባል በጣም ይከብዳል።
ውጣ ይሉታል።
አዎ። ከእሷም ተርፎ እሷ ናት በቃ የምትጨነቀው ከእኔ ይልቅ። እንዴት ወንድሜን እንደዚህ ይሉታል። አባዬ ያልፋል እኮ እገዛልሃለሁ እያልኩት ነው የማሳልፈው።
አይዞሽ በቃ እሺ፣ አይዞሽ፣ እግዚአብሔር ያውቃል። እንዴት ነሽ? እንተዋወቅ እስቲ።
ፍሬ ትባላለሁ። ፍሬ ደምስ።
ፍሬ ደምስ፣ እንግዲህ በጣም ነው የምናመሰግነው። በአንቺ በኩል ነው በእናንተ በኩል ነው እዚህ የመጣ ነው ይህንን ቤተሰብ ችግር ለመመልከት። እነሱም ደግሞ እንደነገሩን ያው በተለይ ደግሞ እናንተ ናችሁ አሁን ያሉበትን ችግር እየሸፈናችሁላቸው በተወሰነ መልኩም እያገዛችኋቸው ያላችሁትና ለዚህ ደግሞ እግዚአብሔር ይስጣችሁ። ግን ምንድን ነው እስቲ የሆነው ነገር ምናልባት እነሱ ያልተናገሩት ነገር?
ያው የተሻለ ነገር ከነሱ የተሻለ ኑሮ ኖረን አይደለም፣ እኛ ተከራይ ነን።
እሺ።
ያው እኔም እንደ በእሷ እኩያ ልጅ ስላለኝ የእሷ ናት የምታንገበግበኝ ከምንም በላይ።
አይደለ?
ትልቋ ማለት ተማሪ ናት። ስነ ልቦናዋ ያለችበት mood ልክ አይደለችም። ስነ ልቦናዋ ተጎድቷል።
ነው እንዴ? ጤናዋ ልክ አይደለም ማለት
አንተም እኮ ቤት ያፈራውን ተካፍለን እንበላለን። ክራዩ ሲመጣ አይደለም እነሱን የሚጨነቃል። 30 በመጣ ቁጥር እንዴት እንደምንሆን።
በጣም ያንገበግባቸዋል ሰውየው።
በጣም እንዴ በስላሴ ስም እንደነገሩክ ነው። ከግቢ ነው እየተሳደበ በሰው ፊት ለፊት ምናምን ክራይ አምጡ የነፃ መኖር የለም ነው የምትባለው። እቃዋን ሽጣ ልጅ ትሰጥሃለች። እንደውም ሽማግሌ ልከን ነው ይሄን ሰሞን እሱን መሰለኝ ካናገርን በኋላ እንደ ማለት እናንተም እንደምትመጡ ሳይሆን በቃ እኛ ፈልገን ተበዳድረን እንሰጥሃለን ነው ያልነው። ያው ትልቁ ነገር የሚሰማት እሷ ናት። እኛም እኮ ተከራይ ነን። እኔም ልጆች አለኝ። ባለው ነገር ተከፋፍለህ ትሰለቻለህ እኮ፣ እኛም እንሰለች ይሆናል። ቋሚ ላይሆን ይችላል የኛ ቋሚ ላይሆን ይችላል። እሷ መስራት ትችላለች። እናትየው ምንም አይነት ስራ ይሁን የመስራት አቅም አላት። ስራ ቢፈጠርላት ይሄ ከቡና ሻይም ውጪ በየቦታው ሻይ ቡና ቡና ነው ያለው። ምግብ ምናምን ብትሰራ እርግጠኛ ነኝ ልጆቿን ለማስተዳደር አታንስም። ይሄን ነው የምለው። እኔ ከምንም በላይ ደግሞ ጽዮን ነው የምታሳዝነኝ። ተማሪ ልጅ ናት። ስነ ልቦና እንደነገረችክ አንድ ጫማ ለብሳ ስትሄድ የለበሽ እያሏት ምናምን የሚናገሯት ጫማ አትቀይሪ ምናምን።
ከአመት አመት
ከዛ በፊት ከማንም ቤተሰብ በላይ ጥሩ ሁኔታ የሚኖሩ ነበር። አባትየው አሁን ይሄ መንግስት ምንድነው ተደራጅታችሁ ስሩ በሚል ሌላ ተቀናቃኝ መጥቶባቸው ነው ስራው ላይ ተደራጅተው መጥተውባቸው ነው። አጫኝና ወራጆች በየሰፈሩ ተደራጁ የሚባለው ነገር የለም። እነሱ ሲመጡ እነዚህ ደግሞ አሰሩን ተብለው በቃ አሁን እኮ ጸብ ላይ ናቸው ሁላ። ግን እንደዚህ ልጆች ይዘው መሀል ላይ አስበው ሜዳ ሊወድቁ ሲሉ ነው። እኔ ማርያምን ለምግቡ አይቸግርሽም ባለን ነገር ተካፍለን እንኖራለን ብለን ነው። እስከ መቼ የኛ ይዘልቃል? እኛም ተከራይ ነን። እኔም ሶስት ልጆች አሉ። በቃ እነዚህ ነኝ።
ያው ሲብስብን ነው ወደ እናንተ እገዛ እንድታደርጉልን ለእነዚህ ልጆች ስትሉልን።
ከባድ ነው በጣም። አይ አይዟችሁ።
ሁሉም ይሮጣል በዚህ ሰዓት 7,000 ብር በ30 አሁን ሁለተኛው ወሩ።
አሁን በስንት መቼ ነው የምትከፍሉት? አሁን በ30 ሰላሳ ስምንት
የአሁኑ አልተከፈለም። ድጋሚ ቀጣዩም የ32 ወር ሆነ የእነሱ ማለት ነው።
ስንት ማለት ነው? 14 14,000 ብር።
14,000 ብር። እቃውን እንደውም አውጥቼ ነው የምጥለው ምናምን ሲል ብታይ ከሱ የማይጠበቅ ልጆች አሉት። ግን እኔ እንጃ በስላሴ ስም።
በዛ ላይ ተከራይቶ ነው እሱ ራሱ።
ተከራይቶ ነው የሚያከራየን። በቃ ስለ ልቦናቸው ህጻናቶቹ እንኳን አይጠነቀቅም። Safety የሚባል አሁን እቺ ታውቃለች። ይሄ ምንም አያውቅም። KG 2 ነው እሱ። ምንም ብትለው አሁን ይሄን ነገር አያውቅም ምን እንደሆነ። ያው እነሱ ስላለቀሱም ይሆናል ተሰምቶት ያለቀሰው እናቱም ስታለቅስ። እሷ ግን ሁሉን ነገር ታውቃለች። አባቷን ሲያሸማቅቅ ካልከፈልክ ውጣ የነፃ ቤት ልትኖር ነው እንዲያሰብከው ምናምን ብሎ ሲናገረው ነበር ባለፈው።
አሁን ስራ ወጥቶ ነው እንደው ዝም ብሎ ያገኝ
አልወጣም ስራ እንዳልኩህ እኮ ነው ስራ የለም።
አይ አሁን እኮ ያገኘሁትን ነገር እንደው ይዤ ልምጣ ብሎ ነው።
ዝም ብሎ ከጓደኞቹ ጋር walk ያደርጋል። እንደውም እኔ አሁን ሲወጣ ሰላም ብሎኝ ነው የወጣው። አሞሽ ራሴን አሞኝ ነበር ምናምን ብዬ ሲወጣ ወዴት እየሄድክ ነው? ጓደኞቼ ጋር አለኝ። ማርያምን አላወቅም።
እንደምንመጣ አላወቀም።
አይ ማወቅ ያውቅ ነበረ። 8 ሰዓት ሲሆን ደወሉለት እስኪ ለልጆቼ ዳቦ ካገኘሁ ብሎ ወጣ። ጓደኞቼን ጠሩኝ ብሎ።
በቃ እግዚአብሔር ያውቃል። እሺ አይዟችሁ፣ በርቱ። ማለት የምትፈልጊው ነገር ካለ አንቺ በይ።
በቃ በተቻላችሁ አቅም እነሱን ቢታደጓቸው ደስ ይለኛል።
አይደለ?
እግዚአብሔር ይስጣቸው። እነሱም ይህንን ፕሮግራም የሚያዩ ቤተሰብ ማለት ከባድ ነው ሲበታተን። ያው ቤተሰብ በአሁኑ ሰዓት ቤተሰብ ጋርም ልሂድ ብትል ውሻ ነው የሚያደርገው ቤተሰብ። ስታጣ ነው የመጣህብኝ ነው የሚልክ። እንዳለችው ደግሞ የእናቷ ቤት እቺ ነው የምታክለው። እህቶች ያሏት እናትየውም አይነ ስውር ናቸው። አስበው እዛ ላይ ራሱ ድጋሚ ሌላ ነገር ነው። እንግዲህ ስለነዚህ ስለ ልጆች ሲሉ እግዚአብሔር ይስጣቸው። ይህን ፕሮግራም የሚያዩ
መልካም
እናንተንም እናመሰግናለን።
መልካም፣ በቃ አይዟችሁ። እሺ። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ያው ሰው ሲኖር እንግዲህ ማጣት፣ ማግኘት፣ መውደቅ፣ መነሳት በህይወት መካከል የሚገጥሙ ችግሮች ናቸው። እንግዲህ ሶስት ልጅ ይዞ ስራ ፈቶ በኪራይ ቤት አከራይ እያስጨነቀ ጎዳና ላይ በዚህ ክረምት ጎዳና ላይ መውጣት በጣም ከባድ ነገር ነው። እነሱ ደግሞ እንዳሉት ቅድም ልጆች ቢርባቸውም ቤታቸው ገብተው አይናቸውን የሚያሳርፉበት፣ የልጆች ፊልም እያዩ ረሃባቸውንም አንዳንድ ጊዜ የሚያስታግሱበትንም ነገር ፍሪጃቸውንም ሁሉ ነገራቸውንም አውጥቶ እስከ መሸጥና ባዶ እስከ መቅረት ደርሰዋል። እንግዲህ በጣም ብዙ ደጋግ ኢትዮጵያውያን አላችሁ እናውቃለን። ብዙዎቻችሁም የምታግዙልን አላችሁ። እሷም ደግሞ እናት መስራት ነው የምፈልገው ነው የምትለው፣ መስራትና መስራት ብቻ ነው። ዛሬ እንደውም ቀድሞ ስራ ባገኝ ነው የምትል ያለችው እና እሷም ይህንን የምትመለከቱ ስራ አለ እኔ ጋር የምትሉም ሰዎች ካላችሁ ስራ ብትሰጡልን፣ ደግሞ ይሄ ችግራቸውንም ደግሞ እንዲያልፉበት እንፈልጋለን የምትሉም ካላችሁ አድራሻቸውን የባንክ አካውንታቸውን በሙሉ እናስቀምጣለን። ይሄ በጣም ከባድ ነገር ነው። እኔ አሁን ራሴን ልክ እንደነሱ አባት ቦታ አድርጌ ቤት ስገባ ልጆቼ ዳቦ እያሉ ባዶ እጄን መግባት ለእኔ ህመም ነው። ይህንን መስማትም ማየትም። ስለዚህ እንግዲህ ሁላችሁም ስለዚህ ይህንን ቤተሰብ እንግዲህ እንድታግዙልን በትህትና እንጠይቃለን። ሙሉ አድራሻቸውን እናስቀምጣለን። በተረፈ አብራችሁን ስለቆያችሁ ስላያችሁን ደግሞ ይህንንም ቤተሰብ ስለምታግዙልንም እጅግ በጣም ከልብ አድርገን ነው የምናመሰግነው። በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙ ዘንድ ወደድን። ክበሩልን።